ይልቅ አትድከም። ዝም ብለህ ጮማ ምናምን አትብላ። ዝም ብለህ ቂጣ እንትን በሰላም እንትን ሆነ ከጤናማ አኳያ ቆይ እውነቴን ነው፣ እውነቴን እኮ ነው። እውነቴን።
ምርጫ ወቅት ለዘይት አትሰለፍም። ሞልቷል። ዘይት በዘይት ነው ከተማ። ቧንቧ አንድ ቀን አያቋርጥም ይላል። ምርጫ ወቅት ባለማህተሞች፣ ማህተም ክር ነው። ማህተም ግን ቁልፍ ነው። ማህተም ይፈታል፣ ማህተም ግን ያስራል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በክርስቶስ ያልሆነ ሰው በእግዚአብሔር ዘንድ ተቀባይነትን ሊያገኝ አይችልም።
እኔ እንጃ። መዝሙረኛው ዳዊት ጠቢብ ልጁን ጠርቶ ሰው ሁን ልጄ ብሎ ቀርቦ ከመከረ እኔ ልጁ ብሆን ምን ይለኝ ነበረ?
ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? እንግዲህ ቤተሰቦች ዛሬም በአሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ ይህንን channel subscribe እንድታደርጉ፣ ይህንን ቪዲዮ ደግሞ ሁላችሁም like እንድታደርጉ ጠይቃችኋለሁ። ወደ ዛሬው ቪዲዮዎች እንሄዳለን። እስከ መጨረሻው አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። እስከ ቪዲዮ መጨረሻ አብራችሁ ይቆዩ።
ማክሰኞ ዕለት ሁሉ ላይ እጅ ነው የምጭነውና አንድ ሴት መጣች። ነጠላ ለብሳ ነው ልክ እንደ ኦርቶዶክስ። መቼም እነሱ እኮ በጣም ጥሩ ነው ስርዓቱ፣ ደስ ይላል። እና መጣች። እኔ ኦርቶዶክስ ነኝ አለች። እሺ እኔ እህት አልኳት። አክራሪ ነኝ አለች። ልጅ ይዛ ነበር። እውነት ነው፣ አልዋሽም። እዚህ ጋር ማየት ይችላል። ልጇ 8 ዓመት ነው፣ ጣት የለውም ምንም ነገር ሲወለድ። ይሄ ጣት እንዲበቅል ጸልይ አለች። ደነገጥኩ። በኋላ እሷም እንዳትቀየም እጄን ዘረጋውና በዚህ እንደዚህ ጣት ያልኩትና በኢየሱስ ስም ጣት ብቀል አልኩና እኔ ሄድኩኝ። እያገለገልኩ እያለ ህዝቡ faint ሆኖ ወደቀ። ከዚህ ቀጫጭን አጥንቶች ታ ታ ታ ብለው ወጡ። ውሸት አይደለም፣ የእውነት ነው። ከፈውስ አገልግሎት አለፍን፣ ከተአምራት አለፍን፣ ወደ ፈጠራ ገብተናል። የእውነት ነው።
የሚገርም ፈውስ ነው። እንግዲህ መጽሐፍ ቅዱስ የሚላል እኔ የማደርገውን ታደርጋላችሁ ከዛም በላይ ታደርጋላችሁ ብሏልና ጌታችን ኢየሱስ። ያው ለሚያምን ደግሞ ሁሉ ይቻላል። እስቲ ወደ ቀጣይ ቪዲዮ ደግሞ እንሂድ።
በብስክሌት እንምጣ፣ በመኪና እንምጣ፣ በራይድ እንምጣ፣ በባጃጅ እንምጣ፣ በቬትም እንምጣ፣ ምን ብለናል? ስኬት ታዲያ መድረሻው ነው ወይንስ መድረስ ነው? አለቃ አለቃ። አቅልለው ህይወት እዚህ ምድር ላይ ያለውን life አቅልለው፣ ይልቁንም ኢየሱስን በማግነን አክብደው እንጂ እንዴት መምጫውን ስኬት አድርገህ መከራ ትበላለህ? እሷ በእንትን ይህን እጀች እሱ ቤት ትላለህ። ይሄ ለሚያልፍ ነገር ተወው፣ እርሱን እርሳው። የማያልፍ አለ፣ ዘላለማዊ የሆነ እውነት አለ። ኢየሱስ የሚባል ድንቅ ጌታ አለ። አዎ በቀኙ ልንቀመጥ እዚህ የመከራየትን ታማራለህ እንዴ? ተከራይቼ ምናምን ትላለህ። አንተ ብቻ አይደለም፣ ጴጥሮ ጳውሎስም 3 ዓመት ተከራይቶ በነበረበት ቤት ይላል መጽሐፍ። ጳውሎስም ተከራይ ነበር። ምን ይሄን ያህል እንትን ትላለህ? አታ እንትን አትበል። ጳውሎስ ይሄን ሁሉ መልእክት የጻፈው ጳውሎስ ተከራይ ነበር። እንግዲህ አከራዩ ደግሞ ምን ያህል ያንገበግቡት እንደነበር በዛ ዘመን ዝም ብለህ አስብ። ትበላለህ፣ ክትፎ ትበላለህ። ምንድን ነው ክትፎም በላ እንትንም በላ ምንም እንትን። ድሮ እንደውም ጌቶች ጮማና እንትን ይበሉ ነበር አሉ። ጮማና ጠጅ እንትን የሚበሉት እነሱ ናቸው። ቅቤ ጮማ ምናምን የሚበሉ ጌቶች ናቸው። ባሪያ የሚባለው ደግሞ ፈረስ የሚጎተው ደግሞ ቂጣ ነው የሚበላው፣ የገብስ ቂጣ ምናምን ነው የሚሰጠው አሉ። ጤነኛው ታዲያ ማን ነው? ይኸውልህ ይልቅ አትድከም። ዝም ብለህ ጮማ ምናምን አትብላ። ዝም ብለህ ቂጣ እንትን በሰላም እንትን ሆነ ከጤናማ አኳያ ቆይ እውነቴን ነው፣ እውነቴን እኮ ነው። እውነት በመኪና ከዛ እዚህ እየመጣን መውረድ አርቆ ትንሽ እንኳን walk ስንት ሰው አለ? አንተ ከዚህ 04 ከ04 እንትን 09 ምናምን በእግር በሰላም ጤነኛ ጌታ የተመሰገነ። መኪና ትላለህ፣ እንደውም አትጠይቅ መኪና። እውነቴን ነው።
እንትን አደረግ ነው። በቃ እሱ ላይ ተንጠልጠል፣ በቃ እሱ ስኬት አደረግ ነው። ይሄ ዘመን no ስኬት ኢየሱስ ነው። የመጨረሻው ስኬት፣ የመጨረሻው ደስታ፣ የመጨረሻው ሰላም ኢየሱስ ነው። እንደነገርኳችሁ ነው። ፈውስና ታምራት ራሱ ስኬት አይደለም። ጌታ ኢየሱስ ጋር መጡና ደቀ መዛሙርቱ እንዲህ አሉት፣ ጌታ ኢየሱስ በስምህ አጋንንቶቹ በቃ ታምር ሆነ አሉት ሲሉ ጌታ እንደዚህ አላያቸውና በዚህ ደስ አይበላችሁ። አተ ፓስተር አጋንንት እኮ ሲወጣ እኔ አገለግል የለ እንዴ ሰው ሲፈወስ እንዴት ደስ እንደሚል እንዴት ደስ እንደሚል በቃ ኮራ ያደርጋል። በቃ yes ማን ትላለህ፣ ደስ ይላል። ሰውና ጌታ መጥተው እሱ ጋር አጋንንት ወጡ ሲሉት በዚህ ደስ አይበላችሁ ብሎ እኮ ሌላ ደስ እና ሲል አላቸው፣ ስማችሁ በምን በሕይወት መዝገብ ስለተጻፈ በእርሱ። አንዳንድ ሰው ለመዘመርና enjoy ለማድረግ ሽባ እስኪተረተር ይጠብቃል። አይደለም። አንተና እኔ ያለን እንደ ከዘላለም ሞት ሽባነት የተተረተረን እንዴ? ይሄ ካላዘመረ እንዴት ነው? አሁን እውነቴን እኮ ነው፣ ይገርመኛል። የሆነ ነገር ሲሆን ሰው ሁሉ ይላል። መዳን ካላስጨፈረ እውነት የለም። ለመሰለም ለእኔና ለእናንተ እኮ የተዘጋጀው ቤት የሚገርማችሁ ነገር ሼራተንን የሰራው መሐንዲስ የሰራው አይደለም። የሰው ዓይን፣ የሰው ጆሮ፣ በሰው እጅ እግዚአብሔር ለልጆቹ እና
Wow wow wow! ቢሾፕ ዳዊት እንግዲህ ከዚህ ዓለም ድብን አድርጎ ነው ያላቀቀን አይደለም? ከዚህ ዓለም ነገር፣ ከዚህ ዓለም ስርዓት ድብን አድርጎ እስከ መጨረሻው ነው ያላቀቀን። ይህንን ትምህርት ሰምቶ ለተጠቀመበት ማለት ነው። በቃ ሰማይን ነው በውስጣችን ያስቀመጠ። በጣም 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 የምንወደው አገልጋይ ቢሾፕ ዳዊት እጅግ ድንቅ መልእክት ነው ማለት ነው። በቀጣይ ደግሞ እስቲ Prophet እዩ ጩፋ ስለ ማህተብና ስለ ማህተብ በጣም ልዩነቱን ያስረዳናል ማለት ነው በዚህ ስብከቱ። እሱን ተከታትለን ደግሞ እስቲ እንመለስ።
Church ከሚመጡ ሰዎች መካከል 95% ለበረከት ጸልይልኝ ነው የሚለው እንጂ መባረኩን አያውቅም። እግዚአብሔር አባት በልጁ በኢየሱስ እንደባረካችሁ እንድታውቁ ሰይጣን አይፈልግም። እሱን ካወቃችሁ ለሰይጣን በሽታ ነው የምትሆኑት። እሱን እንድታውቁ አይፈልግም። እሱን የተረዳ ሰው ምንም በሌለበት ባዶ ቤት ውስጥ ሆኖ እኔ ባለጠጋ ነኝ ይላል። ሰይጣን በሱ ክልል ውስጥ ኃይል እንዳያገኝ ያደርጋል። መኪና ሳይኖረው መኪና ካለው ሰው በላይ ይደሰታል። ቤት ሳይሰራ ቤት ካለው ሰው በላይ ይደሰታል። ብዙ ገንዘብ ሳይኖረው ብዙ ገንዘብ ካለው ሰው በላይ ይደሰታል። በኢየሱስ መባረኩን የተረዳ ሰው መስሪያ ቤት ፊቱ ያበራል። በኢየሱስ መባረኩን የተረዳ ሰው እያሽከረከረ ፊቱ ያበራል። በኢየሱስ መባረኩን የተረዳ ሰው ከተማ ውስጥ በእግሩ እየተንቀሳቀሰ ግል አይሮፕላን ካለው ሰው በላይ ደስተኛ ነው። እስኪ አንድ ሰው ጮሆ አሜን ይበል። ኢየሱስ ስጦታ ሰጪ ሳይሆን ራሱ ስጦታችን፣ ከእግዚአብሔር የተቀበልነው ስጦታ ራሱ ኢየሱስ ነው። መንግስት በሚመረጥበት ወቅት ለምርጫ የሚያወጣው ገንዘብ እኔን ምረጠኝ በየቤቱ አንኳኩቶ አንኳኩቶ ምልክቱን እየሰጠ ቤት ለቤት ጠዋት መጥቶ ደህና አደርክ፣ ማታ መጥቶ እንዴት ነው ልተኛ ነው፣ ሻይ ቡና እንበል። ምርጫ ወቅት ሃይ ምርጫ ወቅት ለዘይት አትሰለፍም። ሞልቷል። ዘይት በዘይት ነው ከተማ። ስኳር በስኳር ነው። ቧንቧ አንድ ቀን አያቋርጥም ይላል። ምርጫ ወቅት
አረ ምን ውሃ ብቻ ወተት ሁሉ ይለቀቅልን አይደለም እንዴ?
በዚህ አይነት ስቃይ ነው ሰዎች የሚመረጡት። እኛ ግን በእግዚአብሔር በክርስቶስ ተመርጠናል። ለመመረጣችሁ ቦታ ልትሰጡ ይገባል። አሜን ነው ወይ? የተመረጣችሁት በገንዘብ አይደለም፣ በልምድ አይደለም፣ በሆነ experience አይደለም። የተመረጣችሁት በቀራንዮ መስቀል በፈሰሰው በኢየሱስ ክርስቶስ ደም ነው። በመንፈስ ቅዱስ ታተምን። በመንፈስ ቅዱስ ታተምን። በመንፈስ ቅዱስ ታትማችኋል። እናንተ የታተማችሁበትን ማህተም እኔም ፈልጋለሁ የሚል ሰው መጀመሪያ በክርስቶስ መሆን አለበት። ማህተሙ በዛ ሰው ላይ መስራት የምችለው በክርስቶስ ሲሆን ብቻ ነው። በክርስቶስ ስትሆን ማህተሙ ባንተ ላይ ይሰራል። Expire date የሌለው ማህተም፣ ያልተገደበ ማህተም።
ባለማህተሞች፣ የመንፈስ ቅዱስ ማህተም የተሰጣችሁ፣ ለዘላለም በክርስቶስ የዳናችሁ። ማህተምና ማህተብ ይለያሉ። ማህተም ሕይወት ነው። ማህተብ ግን ምልክት ነው። ማህተብ ክር ነው። ማህተም ግን ቁልፍ ነው። ማህተም ይፈታል፣ ማህተብ ግን ያስራል። ማህተብ የሃይማኖት ምልክት ነው። ማህተብ ግን የክርስቶስ ምልክት ነው። ማህተብ አልተጻፈም፣ ማህተም ግን ተጽፏል። ማህተብ በየሱቁ ይገኛል። ማህተም ግን በኢየሱስ ብቻ ይገኛል። ማህተብ ወደ ሃይማኖት ይመራል። ማህተም ወደ ሰማይ ይመራል። ከብሉይ ኪዳን ከዘጸአት ጀምሮ እስከ አዲስ ኪዳን ዮሐንስ ራእይ ድረስ ስለ ማህተም ይናገራል። ስለ ማህተብ ግን የለም። ማህተብ አንገት ላይ ይታሰራል። ማህተም ግን በግንባር ላይ ይደረጋል። አንገት ላይ የታሰረውን ልብስ ይሸፍነዋል። ግንባር ላይ ያለውን ማንም አይሸፍነውም። በሰውነቴ ላይ የክርስቶስን ማህተም ይዤ ነው የሚዞረው። ለዚህ ነው ሰይጣን ገና ከሩቅ ሲያይ ሚንቀጠቀጥልኝ። እኛ ላይ ያለው ማህተም ኃይለኛ ነው።
Wow! እንግዲህ ባለማህተሞች እንኳን ደስ አላችሁ። የማይሸፈን ማህተም፣ ልብስ የማይሸፍነው ማተም ነው ያለን። Wow! እጅግ ደስ ይላል። የ Prophet እዩ ጩፋ ስብከት በጣም ደስ የሚል የሚባርክ ስብከት ነው። እንግዲህ ውድ ቤተሰቦቼ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮን እንደወደዳችሁ አምናለሁ። ስለዚህ ይህን ቪዲዮ ሁላችንም like እናደርጋለን። ለዚህ ቻናል ደግሞ አዲስ የሆናችሁ እስካሁን subscribe ያላደረጋችሁ ይህንን channel subscribe በማድረግ እንዲሁም ደግሞ የደውል ምልክቱን እንድታበሩ ያላችሁን ሀሳብ አስተያየት ደግሞ ቤተሰቦች በ comment ቦታ ላይ እንድትጽፉልኝ እጠይቃችኋለሁ። በቀጣይ ቪዲዮ ደግሞ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።